በትውልድ ኢትዮጵያዊና የሳውዲ ዜግነት ያላቸው ቢሊዮነሩ ሼህ መሐመድ ሁሴን አላሙዲን ትላንት ከእስር ከተለቀቁ በኋላ ከሪያድ ወደ ጅዳ በማቅናት ከቤተሰቦቻቸው ጋር ተቀላቅለዋል። የሳውዲ መንግስት ያካሄደውን የጸረ ሙስና ዘመቻን ተከትሎ ከበርካታ ንጉሳዊ ቤተሰቦችና ከበርቴዎች ጋር ተይዘው ከ14 ወራት በላይ በእስር ያሳለፉት አላሙዲ ከእስር እንዲፈቱ ጠቅላይ ሚኒስትር ዶክተር አብይ ከፍተኛ አስተዋጽኦ ማበርከታቸውን ጠበቃቸው አቶ ተካ አስፋው ለቢቢሲ እማኝነታቸውን ሰጥተዋል። ትላንት እሁድ በስልክ ከአላሙዲን ጋር መገናኘታቸውን፣ ጤናቸው በጣም በጥሩ ሁኔታ ላይ እንደሚገኝ ከቤተሰቦቻቸው ጋርም መቀላቀላቸውን አቶ ተካ አስረድተው ወደ ኢትዮጵያ መቼ ሊመጡ ይችላሉ ተብለው ለቀረበላቸው ጥያቄ ወደ ኢትዮጵያ መምጣታቸው እንደማይቀርና ነገር ግን መቼ እንደሚመለሱ በእርግጠኝነት መናገር እንደማይችሉ ገልጸዋል። ካለፈው ግንቦት 2009 ዓ.ም ጀምሮ አላሙዲን ከእስር እንዲፈቱ ጠቅላይ ሚኒስትር ዶክተር አብይ ጥረቶችን ሲያደርጉ እንደቆዩ የሚናገሩት አቶ ተካ ጠቅላይ ሚኒስትራችን ከአንዴም ሁለቴ ቦታው ድረስ ተገኝተው ከሳውዲ ባለስልጣን ጋር ውይይት አድርገዋል። ከዚያም በኋላ በነበራቸው ግንኙነት ከፍተኛ ጥረት እንዳደረጉ ነው የምናውቀው። ለመፈታታቸው የእሳቸው ጥረት እንዳለበት ተረድተናል ብለዋል። የጠቅላይ ሚኒስትር ጽሕፈት ቤት የፌስቡክ ገጽ የባለሀብቱ ከእስር መፈታት ይፋ ባደረገበት ጽሑፍ ጠቅላይ ሚኒስትር ዶክተር አብይ ግንቦት 2010 ዓ.ም መሐመድ ሁሴን አሊ አላሙዲ ከእስር ለማስፈታት ጥረት እየተደረገ መሆኑንና በቅርቡም ወደ ሀገራቸው ይመለሳሉ በማለት በሚሊኒየም አዳራሽ ያደረጉትን ንግግር አስታውሷል። የጠቅላይ ሚኒስትር ጽሕፈት ቤትም ጨምሮ አሊ አላሙዲ በሰላም እንዲመለሱ መልካም ምኞታችንን እንገልጻለን በማለት አስፍሯል። ከ14 ወራት በፊት ከአላሙዲን ጋር በሙስና ወንጀሎች ተጠርጥረው በቁጥጥር ስር ውለው ከነበሩት መካከል ጥቂት የማይባሉ ከበርቴዎች መጠኑ በይፋ ያልተገለጸ ነገር ግን ካላቸው ሀብት ከፍተኛ መጠን ያለውን ገንዘብ ለሳውዲ መንግስት ሰጥተው ከወራት በፊት ከእስር መውጣታቸው ይታወሳል። ከዚህ አንጻር ሼህ አላሙዲንም ከእስር ለመፍታት ከፍተኛ ገንዘብ ከፍለዋል ወይ ተብለው የተጠየቁት ጠበቃቸው አቶ ተካ ከፍለዋል ብዬ ለመናገር ይከብደኛል፣ የተፈቱበትን አኳኋን ዝርዝር ሁኔታ ስለማላውቅ ይሄ ነው ብዬ መናገር አልችልም። እኔ ግን ከፍተኛ ገንዘብ ከፍለዋል ብዬ አላምንም። ጠቅላይ ሚኒስትሩ ግን ለመፈታታቸው የማይናቅ አስተዋጽኦ አበርክተዋል ብለዋል። ከሳውዲ አረቢያ መንግስት ስለ ታሳሪዎቹ ማንነት ዝርዝር የሆነ ይፋዊ መግለጫ ባይሰጥም ከጥቅምት 26 2010 ዓ.ም ጀምሮ በሳውዲ በሙስና ተጠርጥረው ታስረው የነበሩት ልዑላን ሚኒስትሮችንና የቀድሞ ሚኒስትሮችን እንዲሁም ሼህ መሐመድ አሊ አላሙዲንን ጨምሮ ነጋዴዎች ይገኙበት ነበር። በተለያዩ መስኮች ተሰማርተው በሚገኙት ግዙፍ ተቋሞቻቸው ውስጥ በሺዎች የሚቆጠሩ ዜጎችን ቀጥረው የሚያሰሩት የባለጸጋው አላሙዲን መታሰር በተሰማበት ጊዜ በድርጅታቸው ውስጥ ስጋትና ግራ መጋባትን አስከትሎ ነበር። የባለ ሀብቱ ተቋማት ለሀገሪቱ ኢኮኖሚ ያላቸውን አስተዋጽኦ በተለያዩ አጋጣሚዎች ሲያወድስ የሚሰማው የኢትዮጵያ መንግስትም ግለሰቡ በድንገት እንደታሰሩ ብዙም ሳይዘገይ ነበር ይፋ ያደረገው። በወቅቱ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ ከግለሰቡ መታሰር ከቀናት በኋላ ስልጣናቸውን ከቋፍ ላይ አድርሶት ከነበረው ህዝባዊ ተቃውሞ ጋር አያይዘው በሰጡት መግለጫ ላይ መንግስታቸው ጉዳዩን በተመለከተ እጁን አጣምሮ እንዳልተቀመጠ ገልጸው ነበር። ጠቅላይ ሚኒስትሩ ስለ አላሙዲ የእስር ምክንያት ባይናገሩም ሳውዲ አረቢያ ሉዓላዊ ሀገር ነች፣ እኛ ጣልቃ መግባት አንችልም፣ በዲፕሎማሲያዊ መንገድ ስለ ጉዳዩ ማጣራት እያካሄድን ነው በማለት እስሩ በኢትዮጵያ ባላቸው ስራ ላይ ምንም እንቅፋት እንደማይፈጥር መንግስታቸው እምነቱ እንደሆነ ተናግረውም ነበር። ከወራት በኋላ ኃይለማርያምን ተክተው የጠቅላይ ሚኒስትርነቱን መንበር የተረከቡት ዶክተር አብይ አህመድም ወደ ሳውዲ አረቢያ በተጓዙበት ወቅት ስለ ሼህ አላሙዲን ጉዳይ ከሀገሪቱ ከፍተኛ ባለስልጣናት ጋር መነጋገራቸውንና በቅርቡ ከእስር እንደሚወጡ ቃል እንደገቡላቸው ተናግረዋል። ቢሆንም እንደተባለው ግለሰቡ ከእስር ሳይወጡ ለወራት ሳውዲ አረቢያ ውስጥ ቆይተው ትላንት ነበረ መለቀቃቸው የተሰማው። ቢሆንም ግን የሼህ አላሙዲን የቅርብ ሰዎች እንደተናገሩት ለግለሰቡ መፈታት የጠቅላይ ሚኒስትር ዶክተር አብይ ሚና ከፍተኛ ነው። በተለያዩ ዘርፎች ላይ ተሰማርተው የሚገኙ የሳውዲ አረቢያ ሀያላን ግለሰቦችን ወደ እስር ቤት ወደ ተቀየረው ቅንጡ የሪቲዝ ካርልተን ሆቴል ያስገባቸው የእስር ዘመቻ ከተካሄደ በኋላ የሳውዲ አረቢያ መንግስት ባወጣው መግለጫ የጸረ ሙስና እንቅስቃሴው ገና የመጀመሪያው ነው በማለት ቀጣይነት እንደሚኖረው ፍንጭ ሰጥቶ ነበር። ይህ እርምጃም የሳውዲ የመንግስት ከፍተኛ ስልጣን በቅርቡ የተቆናጠጡት ልዑል አልጋ ወራሽ ሞሐመድ ቤን ሰልማን አዲሱን የጸረ ሙስና ቡድን በመምራት በአገሪቱ ሊያመጡ ላሰቡት ለውጥ ምን ያህል ስልጣን እንዳላቸው ተጽዕኖ መፍጠር እንደሚችሉ ያሳያል ተብሎ ነበር። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕም የጸረ ሙስና ቡድኑን ተግባር ደግፈዋል። ትራምፕ በትዊተር ገጻቸው በልዑል አልጋ ወራሹ ላይ ትልቅ መተማመን አለኝ፣ የሚሰሩትን ያውቃሉ ሲሉ ነበር ያስቀመጡት። ሳውዲ አረቢያን በቅርበት የሚያውቃት የቢቢሲው የደህንነት ዘጋቢ ፍራንክ ጋርድነር ከሙስና ጋር በተያያዘ በርካታ ቱጃሮች በቁጥጥር ስር በዋሉበት ወቅት አሁን በሳውዲ አረቢያ እየተካሄደ ያለውን ማወቅና የወደፊቱን መገመት እጅግ አስቸጋሪ ነው።
በሳውዲ ከ85 ዓመታት ወዲህ ታይቶ የማይታወቅ አይነት ለውጥ እየታየ ነው ሲል ተናግሮም ነበር። የሙስና ምርመራውና እስሩ በአገሪቱ ስር እየሰደደ የመጣውን ችግር ለመዋጋት የተጀመረ እንደሆነ ቢነገርም የፖለቲካ ተንታኞች ግን ዘመቻው በሳውዲ ንጉሳውያን ቤተሰቦች መካከል ባለ የፖለቲካ ሹክቻ ልዑል አልጋ ወራሽ መሐመድ ቢን ሰልማን ስልጣን ለመቆጣጠር የወሰዱት እርምጃ ነው ሲሉ መከራከሪያ ሀሳብ በተደጋጋሚ ሰንዝረዋል።